አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የባዮ ሚዲያ ቻናል ቤተሰቦች፣ በዓለም ላይ ያላችሁ ውድ ኢትዮጵያውያኖች በያላችሁበት ሰላም፣ ጤና፣ ፍቅር እየተመኘሁ ሀገራዊና ወቅታዊ ጉዳዮችን ወደ እናንተ የማሰማችሁ ይሆናል። አብረን እንሆን። ታላቁ የኢትዮጵያ የህዳሴ ግድብ የሙከራ ሂደቱን አጠናቆ በይፋ የኤሌክትሪክ ኃይል ዛሬ መስጠት ይጀምራል። ግድቡ ወደ ኃይል ማመንጨት የገባው በአንድ ተርባይን ነው። ኃይል የማመንጫ ግድቡ ካሉት 13 ተርባይኖች ዩኒት ውስጥ አንዱን በመጠቀም ነው ወደ መደበኛ ኃይል ማመንጨት ሂደቱ የተሸጋገረው። አንዱን ተርባይን በመጠቀም ወደ ስራ የገባው ግድቡ 375 ሜጋዋት ኃይል የማመንጨት አቅም እንዳለው የወጡት መረጃ ያመለክታሉ። ይህ የሚመነጨው የኤሌክትሪክ ኃይል ብቻውን በጊቤ 3ና ጣና በለስ ኃይል ማመንጫዎች ቀጥሎም ሶስተኛው ከፍተኛ የሚመነጭ የኤሌክትሪክ ኃይል ያደርገዋል። በተጨማሪነት ሁለቱ ተርባይኖች በቅርብ ኃይል ለመስጠት የሚያስችላቸው ስራም እየተጠናቀቀ ተመልክቷል። ግድቡ አሁን ላይ በሁሉም ስራዎች ፈጣን እድገት እያሳየ መሆኑን በሚቀጥሉት 2 ዓመታት ሙሉ ለሙሉ ይጠናቀቃል ተብሎ ይጠበቃል። እስካሁን ለግድቡ ግንባታ ከ163 ቢሊየን ብር በላይ ወጪ ወጥቶበታል። ከዚህም ውስጥ 16.3 ቢሊየን ብሩ ከህዝብ ተሳትፎ የተገኘ ነው። ጠቅላይ ሚኒስትሩ የግድቡ ኃይል ማመንጫ ቁልፍ ተጭነው ኃይል ማመንጨት አስጀምረዋል። ጠቅላይ ሚኒስትር አብይ አህመድ ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ዶክተር ሙላቱ ተሾመና ሌሎች ከፍተኛ የስራ ኃላፊዎች ጋር በመሆን በጉባ ይገኛሉ። ጠቅላይ ሚኒስትሩ አባይ ኃይል ለማመንጨት የሚያስችለውን ቁልፍ ተጭነው አባይን ለኢትዮጵያ ኃይል እንዲያመነጭ አድርገዋል። አሁን አባይ ለኢትዮጵያ የመጀመሪያውን ኃይል በአንደኛው ተርባይኑ ብቻ 375 ሜጋዋት ኃይል ማመንጨት ጀምሯል። ፕሬዝዳንት ሳህለ ወርቅ ዘውዴ የእንኳን ደስ አለን መልእክት አስተላለፉ። ፕሬዝዳንት ሳህለ ወርቅ ዘውዴ የህዳሴ ግድቡን ኃይል ማመንጨት መጀመሩን በማስመልከት የእንኳን ደስ አለን መልእክት አስተላልፈዋል። ፕሬዝዳንቷ በትዊተር ገጻቸው ባሰፈሩት መልእክት በንጉስ ራዕይ ተጀመረ፣ ድፍረት ተከተለ፣ አስቀጣዮች መጡ፣ ግድባችን ኃይል አመነጨ፣ እንኳን ደስ አለን ብለዋል። ሀሩሩን ተጋፍጦ ጤናውንና ሕይወቱን ሰውቶ የአገርን ጥቅም የሙጥኝ ይዞ ተደራድሮ ካለው አካፍሎ አገሬ ብሎ ለተነሳ ሁሉ ቀኑ የእናንተ ነው፣ እጅ ነሳለሁ ሲሉም ምስጋናቸውን አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በምረቃ ስነ ስርዓቱ ላይ የግድቡ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም የምንሻው የታችኛው ተፋሰስ ሀገራት የምስራች ነው። አባይ ወንዛችንን ሀገራችንን አልምቶ ጎረቤቶቻችንን ሊያረሰርስ ጉዞውን ቀጥሏልም ብለዋል። የታችኛው ተፋሰስ ሀገራት ወንድም የሱዳንና የግብጽ ህዝቦች ዛሬ የጀመረው ኃይል የማመንጨት ስራ ለእናንተም በረከት ነው እና እንኳን ደስ አላችሁ ሲሉም ጠቅላይ ሚኒስትሩ አክለዋል። ባልተገባ ሁኔታ ቢሆንም ለፈጠራችሁት ተጽዕኖና ፈተና ላመሰግናችሁ እወዳለሁ። መላው የዓለም ሕዝብ እንዲገነዘብ የምፈልገው ይህ ውሃ እንደምታዩት ኃይል እያመነጨ ወደ ሱዳንና ግብጽ የሚሄድ እንጂ ሲነገር እንደነበረው ኢትዮጵያ ውሃውን ገድባ ወንድም ግብጽና ሱዳንን ሕዝብን የማስራብና የማስጠማት ፍላጎት እንደሌላት በተግባር ያሳየንበት ነው። ለዚህም ደስ ብሎናል፣ እንኳን ደስ አላችሁ ብለዋል።